ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። በሊባኖስ የሚኖሩ 234 ኢትዮጵያውያን ወደ ሀገራቸው መመለስ የሚያስችላቸውን የመውጫ ቪዛ ማግኘታቸው ተገለጸ። በቤሩት የኢትዮጵያ ቆንስላ ጽሕፈት ቤት ቆንስላ ጄኔራል ተመስገን ኡመር የሊባኖስ የኢሚግሬሽን ጉዳይ መስሪያ ቤት የጉዞ ሰነዳቸው ከተጠናቀቀላቸው ዜጎች መካከል ለ234ቱ የመውጫ ቪዛ መሰጠቱን ገልጿል። የመውጫ ቪዛውን ያገኙ በስምንተኛው ዙር በሊባኖስ የመኖሪያ ፈቃድ ሳይኖራቸው መረጃቸው ለመስሪያ ቤቱ የተላከላቸው ዜጎች መሆናቸውን ተናግሯል። የመውጫ ቪዛው በቤሩት የወደብ ፍንዳታ በደረሰው ጉዳት በመጠለያ ውስጥ የሚገኙ ዜጎችን ያካተተ ነውም ተብሏል። የጉዞ ሰነዳቸው ተጠናቆ የመውጫ ቪዛ እንዲሰራላቸው ወደ ሊባኖስ የኢሚግሬሽን ጉዳይ መስሪያ ቤት የተላከላቸው ኢትዮጵያውያን ሂደቱ እንዳለቀ ቪዛ እንደሚመጣላቸው አቶ ተመስገን አስረድተዋል። ወደ ሀገራቸው ሲመለሱ የኮሮና ቫይረስ ምርመራና ተያያዥ ጉዳዮች ቆንስላ ጽሕፈት ቤቱ በጥቂት ቀናት ውስጥ በዝርዝር እንደሚያሳውቁም ጠቁሟል። የመውጫ ቪዛ የተሰራላቸው ዜጎች ደግሞ የትራንስፖርት መውጫቸውን በራሳቸው እንደሚሸፍኑም ገልጸዋል። ቪዛ የተሰራላቸው ዜጎች በእስር ቤቶች፣ በ deportation ማዕከል እንዲሁም ደግሞ በአሰሪዎቻቸው በደል ደርሶባቸው ድጋፉ ሲደረግላቸው የነበሩ ዜጎችን እንደማያካትት ገልጸዋል። የሊባኖስ የኢሚግሬሽን ጉዳይ መስሪያ ቤት ከዚህ ቀደም 450 ኢትዮጵያውያን ወደ ሀገራቸው ለመመለስ ፈቃድ ሰጥቶ እንደነበር ማስታውቆ፣ ይሁንና በማጣራት ሂደት የስራም ድግግሞሽና መስተካከል ወይም ደግሞ የስም ድግግሞሽና መስተካከል ያለባቸው ግድፈቶችን በመገኘታቸው ወደ ኢትዮጵያ የመመለስ ፈቃድ ያገኙ ዜጎች ቁጥር 405 እንደሆነ ጠቁሟል። በቀደሙት ሰባት ዙሮች የጉዞ ሰነዳቸው ተጠናቆ የመውጫ ቪዛ እንዲሰራላቸው ጥያቄ ቀርቦ በሌሎች ዙሮች ምላሽ ያገኛሉ በሚል ቪዛ ያልተሰራላቸውን የ150 ኢትዮጵያ ዝርዝር በሊባኖስ ኢሚግሬሽን ጉዳይ መስሪያ ቤት በድጋሜ መግባቱን አመላክተዋል። የስም ዝርዝራቸው በድጋሜ ወደ መስሪያ ቤቱ የተላከላቸው በስምንተኛው ዙር የተካተቱ መሆናቸውን አብራርተዋል። በዘጠነኛው ዙር ወደ ኢትዮጵያ ለመመለስ 3300 ዜጎች መመዝገባቸውንና መረጃቸው በሊባኖስ ኢሚግሬሽን ጉዳይ መስሪያ ቤት መላኩን አስረድቷል። የስምንተኛው ዙር እንደተጠናቀቀ ደግሞ ወደ ቀጣዩ ዙር እንደሚገባም ነው የገለጸው። በሊባኖስ የሚኖሩ ኢትዮጵያውያን ኮሚኒቲ አባላት፣ የበጎ አድራጎት ድርጅቶችና በበጎ ፈቃደኝነት በወደብ ፍንዳታ መጠለያ ለሚገኙ ኢትዮጵያውያን ድጋፍ እያደረጉ እንደሚገኙ አቶ ተመስገን ገልጸዋል። በሊባኖስ ህዝባዊ ተቃውሞ ከተነሳበት ከጥቅምት 2012 ዓ.ም ጀምሮ በሰባተኛ ዙሮች 2300 ኢትዮጵያውያን ወደ ሀገራቸው መመለሳቸውን በቤሩት ከሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ያገኘነው መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ ካርቱም መግባታቸው ተሰምቷል። ለይፋዊ የስራ ጉብኝት ወደ ሱዳን ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ካርቱም ሲገቡ የሱዳኑ አቻቸው አብደላ ሐምዶክ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ በሱዳን ቆይታቸው ደግሞ ከሱዳኑ የሽግግር ወታደራዊ ምክር ቤት ሊቀመንበር ጄኔራል አብደላ ፈታህ አልቡርሃን እና ከጠቅላይ ሚኒስትር አብደላ ሐምዶክ ጋር በሁለትዮሽ ግንኙነት ላይ ውይይት ያካሂዳሉ ተብሎ ይጠበቃል። ክቡራት አድማጮች፣ ከዚህ ቀጥዬ የማቀርብላችሁ መረጃ የትግራይ ምርጫ ኮሚሽን የህዝብ ግንኙነት ኃላፊ አቶ መርሳ ፀሐዬ እስከ 2.6 ሚሊዮን ህዝብ የድምፅ መስጫ ካርድ ይወስዳል ተብሎ ቢጠበቅም እስከ ሐሙስ በሚቆየው ምዝገባ ደግሞ ከ3 ሚሊዮን መራጭ ይመዘገባል ተብሎ እንደሚጠበቅ በመግለጫ አስታውቋል። በአማራ ክልል አዊ ብሔራዊ አስተዳደር በህገወጥ መንገድ ሲንቀሳቀስ የነበረ 960 ኪሎ ግራም የሚመዝን አደንዛዥ እጽ በቁጥጥር ስር መዋሉ ተሰማ። የአዊ ብሔራዊ አስተዳደር የዳንግላ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ደሳለኝ ትናንት ጠዋት ባይሱዙ የጭነት ተሽከርካሪ አደንዛዥ እጽ ተጭኖ ከአዲስ አበባ ወደ ባህር ዳር አቅጣጫ በመጓዝ ላይ እያለ ሊያዝ መቻሉን ተናግረዋል። ተጠርጣሪው ተሽከርካሪውን አቁሞ ለጊዜው በአካባቢው መሰወሩን የገለጹት ኃላፊው በቁጥጥር ስር ለማዋል ክትትል እየተደረገ መሆኑን ተናግረዋል። ዋና ኢንስፔክተር ደሳለኝ እንደተናገሩት የአደንዛዥ እጹ ምንነት ለጊዜው በውል ባለመታወቁ በምርመራ ለማጣራት ጥረት እየተደረገ መሆኑን ተናግረዋል። ኃላፊው አያይዘውም ከአደንዛዥ እጹ ጋር 43 ኩንታል የእንስሳት መኖ፣ የአትክልትና ፍራፍሬ አብሮ በመጫን ለሽፋን መጠቀማቸውን ገልጸው በቀጣይም ህብረተሰቡ ደግሞ እንዲህ አይነት አጠራጣሪ ሁኔታዎችን ሲመለከት ለፖሊስ በማሳወቅ ወንጀሉን በመከላከል ሂደት የበኩሉን እንዲወጣ ጥሪ አቅርበዋል። ክቡራት አድማጮች፣ ከዚህ ጋር ቀጥዬ የማሰማችሁ ሰሞኑን በሪያድ ከተማ በተለይ ደግሞ በሳውዲ አረቢያ የምትገኙ በሪያድ ከተማ ተፍቲሽ እየተደረገ ይገኛል። ኢቃማ ያለውንም የሌለውንም እየያዙ መሆኑ ተሰምቷል። እንዲሁም ደግሞ መንፉሃ ነሲም አካባቢ በተለይ ደግሞ ሀበሾች በሚበዙበት አካባቢ ለየት ያለ ተፍቲሽ እየተካሄደ ይገኛል። የቤት ሰበራ ማለት ነው። እንዲሁም ደግሞ ወንዶችን በመያዝ ህፃን ልጅ የሌላቸውን ሴቶች ማለት ነው እየያዙ እንደሆነ ተነግሯል። እንግዲህ ዛሬ ሰኞ ብቻ ከአንድ አካባቢ 100 ያህል ኢትዮጵያውያን መያዛቸው መረጃዎች አግኝቻለሁ። እንዲሁም ደግሞ በሳውዲ አረቢያ የምትገኙ የጉዞ ሰነዶችን መስፈርቶችን አሟልታችሁ ወደ ሀገር የመግባት እድሉ ተመቻችቷል። ፓስፖርት ያላችሁ በፓስፖርት ወይም ደግሞ ፓስፖርት የሌላችሁ ሊስ ኤምባሲ ከቆንስላ ጽሕፈት ቤቱ ጋር ሄዳችሁ በማውጣት ወደ ሀገር መሳፈር እንደምትችሉ መረጃዎቹ እየወጡ ይገኛሉ። ክቡራት አድማጮች ያስኩላችሁ መረጃ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።